በክረምት ወራት ተማሪዎች የእረፍት ጊዜያቸውን ከቤተሰቦቻቸው ጋር በተለያዩ ተግባራት በቤት ውስጥ ያሳልፋሉ። አጋዥ መጽሐፍትን በማንበብ ለቀጣይ የክፍል ደረጃ ዝግጅት ያደርጋሉ። ከዚህ በተጨማሪም በተለያዩ የበጎ ፈቃድ አገልግሎት ላይ በመሳተፍ ወገናቸውን በፈቃደኝነት ያግዛሉ። የክረምቱን ወቅት በእነዚህና መሰል ተግባራት ያሳለፉ ተማሪዎች የመስከረምን መጥባት ተከትሎ ለአዲሱ የትምህርት ዘመን በየትምህርት ቤታቸው ይመዘገባሉ። አዳዲስ ተስፋን ሰንቀው እውቀትን ለመገብየት በየትምህርት ገበታቸው ይታደማሉ። በቂርቆስ ክፍለ ከተማ ስር ከሚገኙ ትምህርት ቤቶች መካከል የሆኑት የፈለገ ዮርዳኖስ ቅድመና የመጀመሪያ ደረጃ ትምህርት ቤትና አዲስ ምዕራፍ የመጀመሪያ ደረጃ ትምህርት ቤት የ2015 ዓ.ም የትምህርት ዘመንን ለመጀመር የሚያስችላቸውን የቅድመ ዝግጅት ስራዎች አከናውነዋል። የትምህርት ቁሳቁስ ከማሟላትና ትምህርት ቤቶቹን ለመማር ማስተማር ሂደት ምቹ ከማድረግ አንጻር ምን አይነት ቅድመ ዝግጅት አድርጋችኋል ስንልም የትምህርት ቤቶቹን አመራሮች ጠይቀናል።
ትምህርት ቤቶቹ ለተማሪዎቻችን ዝግጁ እንዲሆኑ አስፈላጊ የምንላቸውን የጽዳት፣ ምቾት እንዲሰማቸው ተማሪዎቻችን የሚያደርጉ ክፍሎችን የማሳመር፣ ቀለም የመቀባት፣ አንዳንድ ቦታዎችን በየዙሪያው ማጽዳት፣ እነዚህን መሰል ነገሮች እቅዳችን ላይ አካተን almost አሁን አብዛኛውን ነገር ጨርሰን ቀጣይ ሳምንት ልጆችን ለመቀበል ዝግጁ ሆነን ነው ያለነው።
ከአንደኛ እስከ ስምንተኛ ክፍል ለአፋን ኦሮሞም ለመደበኛውም ነው አጠቃላይ ምዝገባ አካሄደን በዚያም መሰረት 1060 ተማሪዎች ተመዝግበዋል። መማር ማስተማር ሂደቱን ዝግጁ ከማድረግ አኳያ እንደ አጠቃላይ ግቢዎቹን ከማጽዳት፣ ሽንት ቤቶችን፣ መመገቢያ አዳራሾችን ሁሎችንም ዝግጅት ከማድረግ በርና መስኮቶችን ጥገና ሂደቶችንም የጀመርንበት ሁኔታ ነው ያለ። ከዛ ጎን ለጎን ደግሞ መምህራን ሰኞ መደበኛ የመማር ማስተማር ሂደቱ ስለሚካሄድ አመታዊ እቅዶችንና lesson plan ኦችን እንዲያዘጋጁ ለሁሉም መምህራን በ hard copy ሰጠናቸዋል።
የክፍለ ከተማው ትምህርት ጽሕፈት ቤት ኃላፊ ወይዘሮ ሙሉ አንዳርጌ በበኩላቸው በክፍለ ከተማው በሚገኙ 21 የመንግስት ትምህርት ቤቶች የ2015ን የትምህርት ዘመን ለማስጀመር የሚያስችሉ የቅድመ ዝግጅት ስራዎች መጠናቀቃቸውን ተናግረዋል።
አጠቃላይ እንደ ቂርቆስ ክፍለ ከተማ 21 የመንግስት ትምህርት ቤቶች አሉ። አንደኛ ደረጃ አራት ደግሞ high school ኦች አሉ። በተመሳሳይ ደግሞ ከ21 በላይ የሆኑ የግል ትምህርት ቤቶች አሉ። አጠቃላይ የመማር ማስተማር ሂደቱን በተሳለጠ መልኩ ለማስኬድ በርካታ የሆኑ ቅድመ ዝግጅቶችን አድርገናል። ከነሱም ውስጥ የመጀመሪያው ያው ትምህርት ቤቶችን ጽዱ፣ ውብና ማራኪ ማድረግ ነው። በተመሳሳይ ደግሞ ለተማሪዎች የሚያስፈልጉ ግብአቶችን የማመቻቸት ስራ የተሰራበት ሁኔታ አለ። እስከ ሰኞ ዕለት ድረስ ባለው ከ30 ሺህ ተማሪ በላይ ተመዝግቧል።
በአዲሱ ስርዓተ ትምህርት የታተሙ መጽሐፍትና የተማሪዎች የደንብ ልብስ በሚቀጥለው ሳምንት ስርጭት የሚጀመር መሆኑንም ጠቁመዋል።
ሰኞ ዕለት ሁሉም ላይደርስ ይችል ይሆናል። መጽሐፉ ግን ይደርሳል። ዛሬም እያሰራጨን ያለንበት ሁኔታ ስላለ መጽሐፉ ለተማሪዎች ይደርሳል። ደብተርም በተወሰነ ደረጃ እያሰራጨን ያለንበት አግባብ አለ። ግን ሙሉ በሙሉ ከሰኞ በኋላ ህትመቱ እንዳለቀልን የምናሰራጭ ነው የሚሆነው። ዩኒፎርም ላይ ብዙ ላንቸገር እንችላለን። ያው በየአመቱ አዳዲስ ዩኒፎርም ስለምንሰጥ ነው እንጂ ዩኒፎርም just በአግባቡ ከተያዘ 2 አመትም 3 አመትም ሊያገለግል ይችላል እና የተቀየረበት አግባብ ስለሌለ ያለው ዩኒፎርም ስለሚቀጥል ያላቸውን እየተጠቀሙ ነገር ግን አዲሱም አሁን በሂደት ላይ ስላለ እንደመጣ ወዲያውኑ አከፋፍለን ለተማሪዎች ተደራሽ የምናደርግበት ሁኔታ እናመቻቻለን።
የትምህርት ዘመኑን ስኬታማ ለማድረግና የተማሪዎችን ውጤት ለማሻሻል ሁሉም የህብረተሰብ ክፍል ርብርብ ሊያደርጉ እንደሚገባም ጥሪ ቀርቧል።
በአዲስ ስርዓተ ትምህርት፣ በአዲስ መንፈስ፣ በአዲስ ጉልበት በደንብ አድርገን ሰርተን የነበረውን ውጤት በተሻለ ማስቀጠል መቻል አለብንና አዲሱ ስርዓተ ትምህርትን በአግባቡ ተግብረን የተማሪዎቻችንን ውጤትና ስነ ምግባር ለማሻሻል በጋራ ርብርብ ማድረግ አለብን።
አዲሱ ስርዓተ ትምህርት በትምህርት ቢሮ ደረጃ ለሁሉም ትምህርት ቤቶች የሚሰራጭ ስለሆነ መጽሐፉ እስከሚሰራጭ ድረስ በትዕግስት ወላጆች እንዲጠብቁ፣ ተማሪዎች ደግሞ ዝግጁ ሆነው ወደ ትምህርት ቤታችን እንዲመጡ ነው ማስተላለፍ የምፈልገው።
ወላጅም አሁን ያልኩትን ነገር መነሻ አድርጎ በአእምሮም በብዙ ነገር ራሱን ዝግጁ አድርጎ ልጆቹን ወደ ትምህርት ቤት መላክ ያስፈልጋል። ብዙ ውጣ ውረድ ሊኖረው ይችላል። ይህንን ከወዲሁ አስበንበት እንዴት እንቋቋማለን የሚለውን ነገር ከወላጅ ጋር ካልተደጋገፍን አስቸጋሪ ሊሆንብን ይችላልና እንደዚያን ነገሮች ላይ የሁላችንም ትብብር ይጠይቃል።
በክፍለ ከተማው ስር የሚገኙ ከ1180 በላይ መምህራን ከአዲሱ ስርዓተ ትምህርትና የትምህርት ይዘቶች ጋር እንዲተዋወቁ በማድረግ የትምህርት ዘመኑን የቅድመ ዝግጅት ስራ ውጤታማ ለማድረግ እየተሰራ መሆኑም ተመላክቷል።
እየተንቀሳቀሱ እንዲሰሩ ማለት ነው። በቦታ ላይ እየተንቀሳቀሱ።